የሩጫ track መሮጫ ካያችሁ፣ የአትሌቲክስ ሜዳውን ካያችሁት፣ የኳስ ሜዳው ኳስ የሚጫወቱበት አረንጓዴ ሳር ነው። መሮጫዋ ግን ለብቻው ቀይ ናት። በቀይዋ ደግሞ የእያንዳንዱ ሰው መሮጫ ምን አላት? Track አለች። ስለዚህ በሰላም ለመጨረስ ከፈለግ ያችን የጀመርካትን track ይዘህ ነው የምትሮጥ። በመካከል ድንገት ውልጭም ብትልስ አንተም ተውላጭመህ የሰው track ላይ ትገባና ሌላውንም ታወላጭ። ጳውሎስ እጎስመዋለሁ አለ። ለምን ወደዛኛው ዘለል አትልም ሲለኝ እጎስመዋለሁ፣ እንዳትለቅ ክርስቶስ። የምመስለው አንድ ነው፣ የምከተለው አንድ ነው፣ የማርፈው አንዱ ጋር ነው። እየጎሰምኩ ያችኑ track እጠበጥባለሁ። ብዙ ጊዜ ከ track የሚያወጣ ማየት ነው። ብዙ ሯጮች ማን የቱ ጋር ደርሷል ምናምን ብለው እንደዚህ ሲያዩ የአገሬ ልጅ አብሮ የሚሮጠው የት ደረሰ ምናምን ሲል ሌላኛው ላጥ ይልበታል። ሌሎች እንዴት እንደሚሮጡ ማየት ተሰናክሎ ይጥላል፣ ያደናቅፋል። የሌሎቹ ሩጫ ያንተ አይደለም። አንተ ብቻህን የተሰመረልህ። በአዳራሽ ብዛት፣ በምናምን ብዛት፣ በሆነ ነገር ብዛት፣ even አጠገብ ባለው ሰው ባለባበሱ፣ በምናምኑ ማንንም እንዳታይ፣ አንድ ብቻ ነው የምትሮጥበት track ያለ፣ እሱም ተሰርቶ ያለቀው። የያዘህ አለ፣ ጨርሶ እጅህን የያዘ አለ። ሞት ቢሆን ህይወት ቢሆን ያለው ቢሆን የሚመጣው ቢሆን የማያቆመ የያዘህ ሩጫ አለ። የምትከተለው አለ፣ የምትመስለው አለ። ወደሳ ነው የምትፈጥነው፣ ወደሳ ነው የምትቀርበው፣ ወደሳ ነው የምትጠጋው። ዞረህ ስታይ track ን ስታ እኔን ምሰሉ ይላል ርዕሱ። እኔን የምትመስሉ ሁኑ ወይም እኔን ምሰሉ። እኔን ምሰሉ ወይም እኔን የምትመስሉ ሁኑ። መምሰል፣ መከተል መነሻ እንዲሆነን አንደኛ ቆሮንጦስ ምዕራፍ 11 ቁጥር 1።
እኔ ክርስቶስን እንድመስል
እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምን በሉ?
እኔን ምሰሉ።
ምሰሉ። በጣም በጣም የተወደደ አገልጋይ የጌታ የኢየሱስ ክርስቶስ ባሪያ ጳውሎስ በድፍረት ከተናገራቸው ቃላቶች መካከል አንደኛው እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምን በሉ? ምሰሉ ብሎ በስልጣን ቃል ተናግሯል። ለቆሮንቶስ ቤተክርስቲያን እኔን ምሰሉ፣ ጌታን አትምሰሉ እኮ አይደለም። እኔ ጌታን እንደምመስል እናንተ ደግሞ ማንን ምሰሉ? እኔን ምሰሉ ብሎ በድፍረት ይናገራል። ለምንድን ነው ጳውሎስ እንደዚህ አይነት መልእክቶችን የሚያቀርበው? በዚህ ዘመን ያለን ሰዎች ለምሳሌ አንድ ሰው ተነስቶ እኔን ምሰሉ ቢል በምን እንደምንመስለው ግራ ይገባናል። ሁለተኛ ደግሞ እረ ድፍረት ነው የምንለው እንጂ አሁን እኔ ዛሬ የቆምኩት እኔን ምሰሉ ልል ነው። ይኸውልህ መሳቅ ተጀመረ። ለምን ለጳውሎስ ሲሆን ይሰራል፣ ለእኛ ሲሆን አይሰራም። ጭንቅላታችን ውስጥ አንድ ያልተስተካከለ ነገር አለ። ዛሬ ተስተካክሎ ይሄዳል። እኔን ምሰሉ ስራ ሳይሆን ከባድ ነገር ሳይሆን ጳውሎስ የሆነው የሰራለት የተሳካለት ነገር ለእኛ የማይሰራ የማይሳካ ወይም ደግሞ ውጪ የሆነ ሩቅ የሆነ ነገር እየተናገረ አይደለም። እኔን ምሰሉ አለ። እኔ ማንን እንደምመስል? ክርስቶስን እንደምመስል እናንተ ደግሞ ማንን ምሰሉ? እኔን ምሰሉ ብሎ በድፍረት ተናግሯል። ይሄ ቃል የድፍረት ቃል ሳይሆን በምን አቅጣጫና በምን መንገድ እሱ ክርስቶስን እንደመሰለ ማወቅ እኛ እንድንመስል ይረዳናል። በምንድን ነው እግዚአብሔርን የመሰለው? በምንድን ነው ክርስቶስን የመሰለው? ለምሳሌ ለጢሞቴዎስ ሲጽፍ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ብሎታል። እግዚአብሔርን ምን ማለት የመምሰል ሚስጥር ያለ ጥርጥር ምንድን ነው? ታላቅ ነው። አሁን ላለውም ለሚመጣውም ደግሞ ዓለም የሚጠቅም ነውና ለአካል ብቃት እንቅስቃሴ ትንሽዬ ሶምሶማ ማድረግ፣ ስፖርት መስራት ለስጋ እንደሚጠቅመው እግዚአብሔርን መምሰል ግን ለዚህኛውም ዓለም ለሚመጣውም ዓለም ምንድን ነው? የሚጠቅም ነው ብሏል። ስለዚህ እግዚአብሔርን መምሰል ታላቅ ሚስጥር እንደሆነ ይናገራል። እኔን ምሰሉም ይላል። ስለዚህ የሆነ የምንመስልበት ነገር ያስፈልገናል። ስለ መምሰል ስናስብ ከባድ ሸክም መስሎ ሊታየን አይገባም። ምንድነው መምሰል? ምንድነው መከተል? ምን አይነት አቅጣጫን ምሪትን እያስቀመጠልን ነው የሚለውን ነገር ነው ልንገነዘበው የሚገባው። ስለዚህ እኔን ምሰሉ ማለት ምሰሉ ያለው ቃል መምሰል የምትለዋ ቃል አንደኛ ፍቺው መምሰል የሚለው ቃል ምሳሌ መሆን፣ ምሳሌ መሆን፣ ምሳሌ መሆን፣ ለአንድ ነገር ምን መሆን? ምሳሌ መሆን። እኔን ምሰሉ ያለባት ቃል፣ እኔን ምሰሉ ያለባት ቃል ፍቺው መምሰል የምትለዋ ቃል ምን መሆን ነው? ለአንድ ነገር እንደ ምሳሌ ሞዴል ሆኖ ሊታይ የሚችል ተምሳሌታዊ ነገር የሚገልጥ ሐሳብ ያለው ቃል ነው። ሁለተኛው ትርጓሜ በጣም ቀርቦ የአንድ ልንመስለው የተጠራነው አካል በጣም ቀርቦ ከእሱ ጋር መተሻሸት ወይም መነካካት፣ ከእርሱ ጋር አብሮ መዋሃድ፣ የዛ ነገር አብሮ ተካፋይ መሆን፣ መነካካት፣ ምንድነው? መተሻሸት፣ መዋሃድ፣ በጣም በቅርበት ያንን ነገር ምን ማድረግ? መያዝ። በጣም በቅርበት አንድን ነገር ተከትሎ ወይም ቀርቦ ምን ማድረግ? መያዝ የሚል ትርጓሜ ያለው ቃል ነው። እስኪ ኤፌሶን መጽሐፍ ምዕራፍ 5 ቁጥር 1 ላይ እንክፈት።
እንግዲህ እንደተወደዱ ልጆች፣
ስሙት። እንግዲህ እንደተወደዱ ምኖች?
ልጆች፣ እግዚአብሔርን የምትከተሉ ሁኑ።
ልጆች እግዚአብሔርን ምን የምትሉ? የምትከተሉ ሁኑ፣ ወይም እግዚአብሔርን የምትመስሉት ሁኑ። The imitator of Christ ሁኑ ነው የሚለው። ልክ እግዚአብሔርን ስትከተሉት imitate አድርጉት፣ copy paste አድርጉት። አንዳንድ እንትኖች ደረሰኝ በስማችሁ ሲቆረጥ ቀሪ ከስር ምን አለ? ዋናው ተቆርጦ ለእናንተ ይሰጣችኋል። ለእናንተ ከተሰጠው ስር ግን ለእናንተ በስማችሁ በቀኑ በብሩ መጠን የተጻፈው ኮፒው ግን እዛው ፓዱ ላይ ይቀራል። ሃሌሉያ። እግዚአብሔርን የምትከተሉ ሁኑ ማለት በቃ እናንተ ላይ ጌታን ክርስቶስ ኢየሱስ እግዚአብሔር ምን ያድርገዋል? ልክ ሲጽፈው imitate አድርጉት፣ ኮፒ ይሁን፣ ከእናንተ የማይለቅ ሆኖ የማይጠፋ ሆኖ ማንም ሰው መጥቶ ሊያገኘው ሊያነበው የሚችል ሆኖ ይገኝ። ሃሌሉያ። ቁጭ ይበል ስዕሉ፣ የተጻፈው የክርስቶስን ስራ፣ የተሰራው የመስቀል ስራ በአንዳች ሳይጎድል በአንዳች ተራ ሳይሆን ሌላ ነገር አይደለም ይምሳልባችሁ ያለው፣ ራሱ ኮፒ ሆኖ ላያችሁ ላይ ይገኝ። እግዚአብሔርን የምትከተሉ ሁኑ ማለት እሱ እየሄደ ከኋላ መከተል ሳይሆን exact ምን ማድረግ፣ follower ኦቹ ምን ያደርጋሉ? ኮፒ አድርገው በባህሪ በህይወት ምሳሌ የሆነ ነገር ምን ያደርጋሉ? ይገልጣሉ ማለት ነው። መከተል የምትለዋን እንግዲህ በደንብ ስሙ። እግዚአብሔርን ምን የምትሉ ሁኑ? የምትመስሉ ሁኑ። ዕብራውያን ምዕራፍ 6 ቁጥር 12 እስኪ ምን ይለናል?
በእምነትና በትዕግስትም፣
ስሙት። በእምነትና በምን?
በትዕግስትም፣
በትዕግስትም
የተስፋውን ቃል የሚወርሱትን እንድትመስሉ፣
ምን እንድትመስሉ? የተስፋውን ቃል የሚወርሱትን እንድትመስሉ፣ እሺ፣ ምን እንዳትሆኑ?
እንድትመስሉ እንጂ ዳተኞች እንዳትሆኑ፣
ዳተኛ፣ ታካች፣ ፍሬቢስ፣ ለፍቶ መና እንዳትሆኑ፣
ተስፋ እስኪሞላ ድረስ፣
ተስፋ እስኪሞላ ድረስ
እያንዳንዳችሁ ያንን ትጋት እስከ መጨረሻ እንድታሳዩ እንመኛለን።
የትኛውን ትጋት? በእምነትና አይደል? በትዕግስት፣ በእምነት ደግሞም በትዕግስት ማንን የምትመስሉ? የተስፋውን ቃል የሚወርሱት ጋራ ምን ሆኖ አለ? የምትመስሏቸው ሆኑ። ይህንን የዕብራውያን ጸሐፊ ሲጽፍ ሌሎች ቡድኖችን እንደ ምሳሌ አድርጎ ነው የሚነግራቸው። ምን ይላቸዋል? በእምነትና በተስፋ ቃል እግዚአብሔርን መስለው የሚከተሉ አሉ ሌሎች። እናንተ ደግሞ ማንን የምትከተሉ ሁኑ? እነርሱ ጋር አብራችሁ የምትወርሱ ዳተኞች እንዳትሆኑ፣ ታካቾች እንዳትሆኑ፣ ጉዞ ጀምሮ የሚያቋርጥ እንዳትሆኑ፣ ይህንን የተከተላችሁትን ነገር እስከ መጨረሻ አጥብቃችሁ ምን በሉት? ያዙት። እስከ መጨረሻ ድረስ እንድትይዙት፣ አብራችሁ እንድትወርሱ፣ በእምነትና በተስፋ ቃል እንድትመስሏቸው አደራ ላለው እያለ ያበረታታል፣ ያበረታታል። አሁን እግዚአብሔርን መምሰል ስናነሳ፣ የሆኑ ሰዎችን መምሰል ስናነሳ ሁሌ ጭንቅላታችን ውስጥ የሚፈጠር ከባድ በሽታ አለ። ይሄኛውን በሽታ ምንድን ነው? እንዴት እንደምንመስል አንድ ቁልፍ ነገር እንስታለን። በምንድን ነው የምንመስለው? እንዴት ነው የምንመስለው?
እግዚአብሔርን አሁን እንዴት እንምሰለው? ሁላችንም መምሰል እንወዳለን። አሁን እግዚአብሔርን መምሰል የሚጠላ የለም እዚህ ውስጥ። ጌታን ክርስቶስ ኢየሱስን እንደ ግል አዳኝ አድርጎ የተቀበለ ሰው ሁሉ ውስጥ የመንፈስ ቅዱስ ሕልውና ስለገባ፣ በድነት የተካፈለው የእግዚአብሔር ባህሪ ስላለ፣ በውስጡ የሚቀና እግዚአብሔር የሚወደውን ነገር ለማድረግ የሚጮህ ልዩ ነገር ገብቶብናል። ከዚህ የተነሳ normal ሆነን እንደፈለግን የመሆን አቅም የለንም። ግን እንዴት እንደምንመስለው፣ በምን እንደምንመስለው፣ መቼም እንደምንመስለው አናውቀው። ከዚህ የተነሳ አንድ ቀን የሚል ተስፋ ነው እንጂ ያለን ዛሬን እንደምንመስለው እርግጠኞች አይደለን። የመጽሐፍ ቅዱስ እውነት ግን እግዚአብሔርን መከተል፣ እግዚአብሔርን መምሰል ብሎ ሲያስቀምጥልን ስራ ሳይሆን፣ ትግል ሳይሆን እረፍት ነው። እደግመዋለሁ። በጣም መጣር ሳይሆን እግዚአብሔርን ለመምሰል፣ እግዚአብሔርን ለመምሰል በጣም ማረፍ ነው። በመጣር፣ በመስራት፣ በመልፋትና በማረፍ ውስጥ ሁለቱ ይለያያሉ። ለምሳሌ እንደ እግዚአብሔር ምኖች ልጆች እግዚአብሔርን የምትመስሉት ሁኑ ነው ያለን። እግዚአብሔርን እንድትመስሉት ይፈልጋል እግዚአብሔር። እግዚአብሔር እሱን እንዳትመስሉት የሚከለክል አምላክ አይደለም። እኩልማ ልንሆናት አይገባም፣ ከኔ ጋርማ ሊፎካከሩ አይገባም ምናምን ብሎ የሚቀና እግዚአብሔር አይደለም። እደግመዋለሁ። የሰው ልጅ እግዚአብሔርን እንዲመስል ከዘፍጥረት መጽሐፍ ጀምሮ የተወሰነ ነው። በመልካችን እንደ ምሳሌያችን ምን እንበል እንፍጠር አለ። ሰውንም በመልኩ ምን አደረገው? ፈጠረው ብሎ ሰው ገና ሲፈጠር ራሱ እግዚአብሔርን እንዲመስል የተፈቀደ ነው። ሃሌሉያ። ስንፈጠር ገና ዘፍጥረት ላይ ስንፈጠር እግዚአብሔርን መምሰል የተወሰነልን ጉዳይ የሳት ነው የወደቅነው የምንመስለውን ነገር እንምሰል ብለን ስንሰራ ነው። ልድገመው። የእባቡ ትምህርት ምንድን ነው? እንደ እግዚአብሔር እንድትሆኑ የዛፏን ፍሬ ስትበሉ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው አይደል ያለው? እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ እንዳትመስሉት እንዳትሆኑ ነው እግዚአብሔር ምን ያደረግባቸው የከለከለው የሚል ትምህርትን ያስተማረው። እግዚአብሔርስ መጀመሪያ ያለው ምንድን ነው? በመልካችን እንደ ምሳሌያችን እንፍጠር። ሰውን በምኑ ፈጠረው? ገና ሲሰራ ሰው እግዚአብሔርን ይመስላል እኮ። አላማሳክራድ ገና ሲሰራ ሰው እግዚአብሔርን ይመስላል። እግዚአብሔርን ለመምሰል መስራት የለበትም። ሲሰራ ገና ሰው እግዚአብሔርን ምን ይላል? ይመስላል። ቁርጥ እግዚአብሔርን ይመስላል። እና እግዚአብሔርን የሚመስለው ሰው ነው። በቃ እንደ እግዚአብሔር እንሁን፣ እግዚአብሔርን እንምሰል ብሎ ለመስራት ሲገባ የወደቀው፣ መልኩን ያጣው፣ የተበላሸው። አሁን ደግሞ ልጁን ኢየሱስን ልኮ እናንተ በመስራት ልታመጡ የምትፈልጉትን ነገር አቁሙ፣ እኔ ሰርቼ ጨርሼዋለሁ። ሃሌሉያ። ሰርቼ ጨርሼዋለሁና በቀኝ አስቀምጬዋለሁና እንደሚከተል እግዚአብሔርን፣ እንዳመነ እግዚአብሔርን፣ በክርስቶስ እንደጸደቀ ሰው እሱን የምትመስሉ ሁኑ። በምንድን ነው የምንመስለው? እግዚአብሔር በልጁ በኢየሱስ አርፏል። የሚከተሉትም በልጁ በኢየሱስ ያርፋሉ። ሃሌሉያ። እግዚአብሔርን ለመምሰል አይጥሩም፣ አይታገሉም፣ የሆነ ነገር ውስጥ አይገቡም። በማመናቸው የገቡበት ዓለም የእረፍት ዓለም ነው። እስኪ አርፍ ያለው ማለት hello። እና እኔ እኮ በጣም ከባድ ነው ባህሪ። እግዚአብሔር የባህሪ ጉዳይ አይደለም ያወራው፣ የ nature ጉዳይ ነው ያወራው። Hello፣ ምን ማለት ነው መከተል? ምን ማለት ነው እግዚአብሔርን መምሰል የሚለው በጣም ቡራቡሬ ስለሆነ እግዚአብሔር እሺ መልኩ ምን አይነት ነው? እግዚአብሔር ምን አይነት ነው መልኩ? ግልጽ አይደለም። አይ እንትን ትሁት ነው። መልክ ማለት እንዲመስል ባህሪ ነው፣ ዝቅ ማለት ነው፣ ማጎንበስ ነው ምናምን ካለን የተሻለ የሚያጎነብሱ አሉ፣ እግዚአብሔርን የማይመስሉ። አሜን ሃሌሉያ። እስኪ እናንሳ አንዳንድ። እግዚአብሔርን መምሰል በዋነኝነት እግዚአብሔር በሰራው ስራ ላይ እግዚአብሔርን መምሰል ነው። እግዚአብሔርን መምሰል በዋነኝነት አዲስ ኪዳን ላይ እግዚአብሔር በሰራው ስራ እግዚአብሔርን ምን ማድረግ ነው? መምሰል ነው። ፊልጵስዩስ ምዕራፍ 3 ቁጥር 17።
ወንድሞች ሆይ እኔን የምትመስሉ ሁኑ።
እሺ፣ እኔን የምትመስሉ ሁኑ።
ሁኑ። እኛም እንደ ምሳሌ እንደምንሆንላችሁ
እኛም እንደ ምሳሌ እንደምንሆን እንደሆንላችሁ። እሺ።
እንዲሁ የሚመላለሱትን ተመልከቱ።
እንዲሁ ደግሞ የሚመላለሱትን ምን በሉ?
ተመልከቱ።
ተመልከቱ። ምንድን ነው ብያለሁኝ? እግዚአብሔርን መምሰል እግዚአብሔር የሰራውን መምሰል ነው። እደግመዋለሁ። እግዚአብሔርን መምሰል እግዚአብሔር የሰራውን ምን ማድረግ ነው? መምሰል ነው። እግዚአብሔር የሰራውን ስለ መምሰል እንግዲህ ፊልጵስዩስ ምዕራፍ 3 ስለ ሁለት ቡድኖች እያነጻጸረ የሚያወራ ልዩ ክፍል ነው። አንደኛው ክፍል የሚያነጻጽራቸው በዚህ በምዕራፍ 3 ላይ ወንድሞች ሆይ በቀረውስ በጌታ ደስ ይበላችሁ ብሎ አንድ ነገር መልሼ ልጽፍላችሁ አይታክተኝም፣ ለእናንተ ግን ምንድን ነው? ደህና ነው። እኔን ምን አይለኝም? አይታክተኝም። ለእናንተ ግን ብጽፍላችሁ ምንድን ነው? ደህና ነው። ምንድን ነው? ከውሾች ተጠበቁ። አንድ አለ group ውሻ የተባለ። ደህና ናችሁ? ውሻ፣ እስኪ ውሻ በሉኝ። አዎ፣ አንደኛው ቡድን ምንድን ነው? ውሻ። ከውሾች ምን በሉ አለ? ተጠበቁ። ከሐሰተኛም ደግሞ ከሐሰተኞችም ሰራተኞች ምን በሉ? ተጠበቁ። ከሐሰተኛም ምን መገረዝ ምን በሉ? ተጠበቁ አለ። ውሾች ሐሰተኛ መገረዝን የሚያስተምሩ፣ የሐሰተኛውን ደግሞ በክፋት ልብ ደግሞ የክርስቶስን ወንጌል ምን የሚያደርጉ የሚያጣምሙ፣ በተፈጸመው የመስቀል ስራ ላይ እንቅፋት ሆነው የሚቆሙ ውሾች ብሏቸዋል። ሌላኛው ቡድን ደግሞ አለ እኛ ያላቸው ደግሞ ቁጥር 3 ላይ በመንፈስ እግዚአብሔርን የምናመልክ፣ ስሙት፣ በመንፈስ ምን ምንል እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በስጋም የማንታመን እኛ የተገረዝን ነን already። ስለዚህ አሁን ሁለት ቡድን ነው በፊልጵስዩስ ከተማ ውስጥ ያለው። አንደኛው የውሻ ቡድን ነው። ሌላኛው ደግሞ በመንፈስ እግዚአብሔርን የሚያመልክ ነው። በስጋ የማይታመን እግዚአብሔርን የሚመስል አለ ሌላ ቡድን። ሌላኛው ደግሞ ውሻ ሆኖ በራሱ ስራ፣ በግርዘቱ፣ በራሱ ጽድቅ ወደ እግዚአብሔር ለመድረስ የሚታገል አለ። በእግዚአብሔር ልጅ በክርስቶስ ኢየሱስ ደግሞ አርፎ በስጋው የማይመካ፣ በሰራው የማይደገፍ፣ እግዚአብሔር በመንፈስ በሰራለት የሚደገፍ እግዚአብሔርን የሚያመልክ ደግሞ ሌላ group አለ። እኛ ነው ያለት። እኛ አለ። ውሾች ሲል ግን ልክ እንደ እኛ ብሎ እንደጠቀሰው እኛ ያላቸው በመንፈስ እግዚአብሔርን ምን የምንለን የምናመልክ፣ በስጋ ምንም አንለን የማንመካ እኛ የተገረዝንን። ልድገመው ልድገመው፣ ይሄም መድገም ጥሩ ነው። እኛ በመንፈስ እግዚአብሔርን ምን የምናመልክ፣ በመንፈስ ማንን የምናመልክ? እግዚአብሔርን በመንፈስ የምናመልክ፣ በስጋም ምንም አንል የማንመካ እኛ ምን ያልነን? የተገረዝነን። ልሰልሰው፣ በመንፈስ እግዚአብሔርን ምን የምናመልክ፣ በስጋም ምንም አንል የማንመካ ደግሞ እኛ የተገረዝነን። የስጋ ግርዘት አይደለም። በእጅ የተደረገ ግርዘት አይደለም። በእጅ ያልተደረገ መንፈሳዊ ግርዘት አለ። በክርስቶስ ሆነን የተገረዝነን፣ እግዚአብሔርን በመንፈስ ምን ምንነን የምናመልክነን፣ በስጋ የማንመካነን፣ በራሳችን ጥረት የማንደገፍነን፣ በራሳችን በሰራነው ልክ እግዚአብሔር ፊት የማንመካን፣ ስንመካ በክርስቶስ የምንመካ፣ ስናመልክ በመንፈስ እግዚአብሔርን የምናመልክ እኛ ምን ያልንን የተገረዝነው ከስጋ ነው። ከራሳችን የተገረዝነው ከማንነት ከአሮጌው ተፈጥሯችን ነው የተገረዝነው። በራሳችን ጥረት እግዚአብሔርን ደስ ለማሰኘት ከምንቸኩልበት መንገድ ነው የተገረዝነው። በስጋ የማንመካኛ ምን ያልንን የተገረዝነን። ይሄ በመንፈስ እግዚአብሔርን የምናመልክ ነው የሚለው ዮሐንስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ እንደተናገረው እግዚአብሔር አሁን በመንፈስ የሚያመልኩትን ይወዳል። ሴትዮዋ ጥያቄዋ ምን ነበር? ለእግዚአብሔር ስግደት የት ነው? እኛ ገሪዚያን የሚባል ተራራ አለ፣ በዛ ነው እንላለን። አይሁዳዊ ደግሞ በኢየሩሳሌም ነው ይላል። አሁን የቱ ጋር ግን እንስገድ? አይ በሁለቱም ማምለክ ቀርቷል።
የስጋ አምልኮ ቀርቷል። ውጫዊ ስርዓት ቀርቷል። የአሮጌው ኪዳን መቅደስ ስርዓት አሁን ቀርቷል። እግዚአብሔር በእውነትና በመንፈስ የሚያመልኩትን ምን ይላል? እነሱ ምን ያልና ናቸው አለ እግዚአብሔር ጳውሎስ፣ የተገረዙ ናቸው። ምን ያሉ ናቸው? የተገረዙ ናቸው። እንግዲህ ትምክት ቢያስፈልግ እኔ እበልጣለሁ ብሎ ነው ጳውሎስ የሚያስገርም። ካስፈለገ በስራ እኔ የምበልጣቸው ብዙ አገልጋይ ተብለው ለእግዚአብሔር ቀናተኛ ተብለው የሚሰሩ የለፉ የደከሙ እያሉ እኔ እንደምበልጣቸው ምስክር ነኝ። በስምንተኛው ቀን ተገርዣለሁ። ዕብራውያን ዕብራዊ ነኝ። በሕግ በኩል ስትመጡ ደግሞ ያለ ነቀፋ ነኝ፣ ፈሪሳዊ ነኝ። እነዚህን ሁሉ አንድ ሰውዬ መጥቶ ነው ያስጣለኝ። እደግመዋለሁ። ለእኔ ረብ የነበረው፣ ለእኔ ጥቅም የነበረው፣ ለእኔ የሆነ ነገር የነበረውን ሲገለጥ አስጣለኝ። የሚበልጠው ሲመጣ የሚያንሰው ከእጄ ጠፋ። ታግዬ አይደለም የጣልኩት፣ አለቅም ብዬ ተወዳርጄ አይደለም። ሳየው ይበልጣል። ሳየው መምሰል እሱን ይሻላል። ሳየው በጽድቅ ከእሱ ጋር መተባበር ይሻላል። የእኔ ነገር አያዋጣኝም። በስጋዬ ረብ ነበረው፣ ለእኔ ጥቅም ነበረው። እሱን አለ እንደ ጉድፍ ቆጠርኩትና ከእሱ ጋር ተስማማሁ አለ። እግዚአብሔርን መሰልኩኝ አለ። እኔን ምሰሉ። ሃሌሉያ። እንደ እግዚአብሔር አገልጋይ እንደ እግዚአብሔር ሰው እነግራችኋለሁ፣ እኔን ምሰሉ። እኔ በስጋ አልመካም፣ በጥረት አልመካም፣ በአቅሜ በችሎታ አልመካም። በእሱ እመካለሁ፣ ባስጣለኝ እመካለሁ፣ በትንሣኤው ኃይል እመካለሁ። እሱን ምሰሉ። ንገሩት፣ እሱን ምሰል ማለት። Hello፣ አያችሁ፣ አሁን concept ኡ እኔን ምሰሉ ያለው ጳውሎስ እግዚአብሔር ልጅን ኢየሱስን በማመንና በመከተል እኔን ምሰሉ ነው ያለው። Hello፣ እንጂ ልጅ እያለሁ እንደ ልጅ አስብ ነበር ብሏል። ሳድግ ደግሞ የልጅነት ወራት ሽሬያለሁ ብሏል። ስለዚህ በባህሪ ከመጣችሁ በሐሳብ ከመጣችሁ ፍጹም አይደለም ጳውሎስ። ከላይም ነግሮናል። ገና ፍጹም እንደሆንኩ አልቆጥርም፣ እንዳገኘሁት አልቆጥርም። ያንን ለማግኘት ገና የያዘኝን ለመያዝ ምን እላለሁ እጥራለሁ አለ። ግን አንድ principle አለኝ፣ በሕይወቴ ሁሉ የማልስተው መንገድ አለኝ። የትንሣኤውን ኃይል በራሴ ጉልበት አልመካም። መቼም ምንም ቢገጥመኝ በጸጋው ነው የማምነው። የሆነ ነገር ሲመጣ ሮጬ የሚይዘው እሱን ነው። እኔና እግዚአብሔር የሚያመሳስለን ክርስቶስን ነው የምንከተለው። ንኩት፣ ክርስቶስን ምሰል ማለት። አየህ፣ እግዚአብሔርን መምሰል እግዚአብሔር በሰራው ስራ ማረፍ ነው። እግዚአብሔርን መምሰል እግዚአብሔር በጨረሰው ስራ ላይ መደገፍ ነው። ስሙት ወንድሞቼ ሆይ፣ ቁጥር 17 ላይ እኔን የምትመስሉ ሁኑ፣ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ፣ እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ፣ እኔን ምሰሉ። እኛ ምሳሌ ሆነንላችኋል። ከፈለጋችሁ ምሳሌ ሌላ አያስፈልግም። እኔ ያለው ምንድን ነበር ምሳሌው? ይህንን ደብዳቤ የጻፈው እስር ቤት ውስጥ ሆኖ ነው። ቆንጆ ምሳሌ ነው። የታሰረ ሰው በጌታ ደስ ይበላችሁ ይላል። ያለውበት ሁኔታ እግዚአብሔርን ከማመንና ከመከተል ምን አይለኝም፣ አይከለክለኝም። ሁኔታዎች እኔ እንድለዋወጥ ምናምን አያደርጉኝም። ሁልጊዜ እሱን በማመን ምን እለዋለሁ? እኔን ምሰሉ። ችግር ሲመጣ የለህም ብላችሁ አትሂዱ። አትሰማም አታይም ብላችሁ በእግዚአብሔር ፊት ጸሎታችሁን አትቀይ። እኔን ምሰሉ። እስከ መጨረሻው ጥግ እየተከተልኩት ነው። እዚሁ ምዕራፍ 4 ላይ ነው አይደለ? መዋረድንም አውቀዋለሁ፣ መብዛትንም አውቀዋለሁ። አውቃቸዋለሁ ሁለቱንም፣ በከፍታም በዝቅታም አልፌያለሁ። ኃይልን በሚሰጠኝ በክርስቶስ ግን ከነዚህ ከሁለቱ ውጪ በድል እኖራለሁ። ለምንድን ነው እንደዚህ ብቃትን ያገኘው አቅም ያገኘው? ቁልፉ ገብቶኛል። አንድ የምከተለውን ነገር አግኝቻለሁ። አንድ የምመስለውን ነገር አግኝቻለሁ። እንዴት መሰልከው? አይቼዋለሁ። ንጉሱ ሰው ሆኖ ሲገረፍ አላጉረመረመም። እከተለዋለሁ። እሱን መከተል ያዋጣል። ስለዚህ መከተል ሲል በምንድን ነው? በራስ ጥረት አለመደገፍ፣ በእግዚአብሔር ጸጋ ሙሉ ለሙሉ መታመንን ነው እያወራን ያለው። በጽድቅና በታማኝነት መከተልን ነው የሚያወራው። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 10።
በእናንተ በምታምኑ ዘንድ
በእናንተ
በምታምኑ ዘንድ በእንዴት ያለ ቅድስናና ጽድቅ
እሺ በእንዴት ያለ ምን?
ቅድስናና ጽድቅ
ቅድስናና ጽድቅ
ነቀፋም በሌለበት ኑሮ እንደሄድን
ነቀፋም የሌለበት ምን ኑሮ እንደሄድን
እንደሄድን እናንተና እግዚአብሔር ምስክሮች ናችሁ።
ማን ምስክር ነው? እግዚአብሔርም እናንተም ምንድን ናችሁ? ምስክሮች ናችሁ። በተሰሎንቄ ቤተ ክርስቲያን ጳውሎስ በተገኘበት ሁኔታ አንድ በሕይወቱ ላይ የተገለጠ የእግዚአብሔር የጽድቅ ፍሬና የታማኝነት ጉልበት አለ። በምዕራፍ 2 ቁጥር 1 ጀምሮ እንዴት አድርጎ እንደሚያስቀምጠው ሐሳቡን እስኪ እንየው። ወንድሞች ሆይ ራሳችሁ ወደ እናንተ መግባታችን ከንቱ እንዳልሆነ ታውቃላችሁ። ወደ ተሰሎንቄ ከተማ ሲገባ ከንቱ እንዳልሆነ እናንተ ራሳችሁ ምን ትላላችሁ? ታውቃላችሁና። ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራ ተቀብለን ተንገላትተንም፣ የት አስቀድሞ ፊልጵስዩስ መከራ ተቀብለዋል። ተንገላተንም በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ በአምላካችን ይህን ምሰሉ ነው የሚለው። ወደ እናንተ መግባታችን ምን እንደሆነ አስተውሉ። መከራ ነበረው፣ ግርፋት ነበረው፣ ቅጥቀጣ ነበረው። በዛ ውስጥ ግን ጳውሎስ በታማኝነት ወንጌል ለማድረስ ይደክም ነበር። እኔን ምሰሉ የሚለው ይሄንን ነው። ልመናችን ቁጥር 3 ላይ
ከስህተት ወይም ከርኩሰት ወይም ከተንኮል አልነበረምና።
እሺ ልመናችን ከስህተት ከተንኮል ከርኩሰት አልነበረምና። እሺ
ነገር ግን ወንጌል አደራ ይሰጠን ዘንድ
ወንጌልን አደራ ይሰጠን ዘንድ
እግዚአብሔርን የታመንን ሆነን እንዳገኘን
እግዚአብሔር የታመንን ሆነን እንዳገኘን እሺ ልክ እንደዛው ምን እንላለን?
መጠን እንዲሁ እንናገራለን።
እንናገራለን። እሺ
ልባችንን የሚመረምር እግዚአብሔር ነው እንጂ
ልባችንን የሚመረምር ማን ነው? እግዚአብሔር ነው እንጂ።
ሰውን ደስ እንደምናሰኝ አይደለም።
ስለዚህ በመታመን የምንመላለሰው ማን ደስ እንዲሰኝ አይደለም።
ሰውን።
ልባችንን የሚመረምር እግዚአብሔር ስለሆነ ስንወጣ ስንገባ ስንመላለስ የምንመስለው ማንን ነው? እግዚአብሔርን ነው። ሰውን ደስ ለማሰኘት አይደለም። እሺ ቁጥር 5።
እንደምታውቁ እያቆላመጥን ከቶ አልተናገርንም።
እሺ እንደምታውቁት ያው ሆዴ አንጀቴ ምናምን እያልን እያቆላመጥን እያባበልን ምን አላልናችሁም? አልነገርናችሁም። አይገርምም? ጳውሎስ ሁሌ እንድንመስለው እኔን ምሰሉ የሚለው ሐሳብ እሱ ጌታን ክርስቶስን አምኖ የተከተለበትን መንገድ ብቻ እደግመዋለሁ። በፍጹም ባህሪውን ካመጣችሁ እውር ሁን ብሎ ሰው እውር ያደረገ ሰውዬ ነው። ተናዶ እንዲህ ባለው ሰውዬ ላይ እኔም አብሬው ፈርጄበታለሁ ያለ ሰውዬ ነው። ጌታ ኢየሱስ ቢሆን አይፈርድበትም። ምን ይኸውላችሁ ድካም አለበት። ካመጣችሁ ከፍዬ ነው የማውቀው ፍጹም የሆነ ነገር እውቀት የለኝም ብሎን አላ። ምኑን ነው ታዲያ ተከተሉ ያለን? አንድ ለቆት የማይሄድ የተያዘበት ነገር እንዳለ ገብቶታል። ወዴትም በየትኛውም ሁኔታ ቢገባ፣ ለምሳሌ በእስራት በግርፋት በመከራ ውስጥ ሲገባ እሱ ያመነውን ክርስቶስ አይቀይረውም፣ አይደራደርበትም፣ ሁሌ ይከተለዋል። ያመነውን ስለሚያውቀው የሰጠውንም አደራ እንደማይበላ ስለገባው ሲከተለው የእምነት ነው፣ የምር ነው የተከተለው፣ በታማኝነት ነው የተከተለው፣ በጽድቅ ነው የተከተለው። የሚከተልበት ዋነኛ አጀንዳው እሱ ከሁሉ የሚበልጠውን ምን ስላደረገው አግኝቷል። የኔ ነበረ ትምክህት አስጥሎኛል። አሁን እሱን ጥዬ ወዴት እሄዳለሁ? ስለዚህ እስከ መጨረሻው ለመከተል ውሳኔ ነበረው። አሁንም በሚያባብል ቃል በማቆለጳጰስ አልመጣውም። በፍቅር የሆነ እንዲህ መሰለህ፣ አንዳንዱን ለስለስ አድርገህ ነው መናገር ያለብህ። ሰው ሊበረግግ ይችላል ምናምን ይላል። ካልበረግግ እኮ አይስተካከልም። ምን ፍቅረኛን፣ እጮኛን፣ ሚስትን ብቻ ነው በማባበል መያዝ ያለብህ። ወንጌል በማባበል አይያዝም። ወንጌል ነው። ኢየሱስ እውር ዲዳ ደንቆሮ ካለ በማባበል አይይዛቸውም እንዲድኑ። በስልጣን ቃል ይናገር ነበር። አንዳንዱ ሰው እውነት ስትነግረው ነው በስመ አብ ምናምን አባብል እንጂ የሚልህ በእውነት ላይ ነው። እውነትን እኮ አታባብለውም። ምርግ ነው የሚደረገው ነፃ እንዲወጣ ሰውየው። የሚወዳቸው ሰው ፊት ለፊት ይነግራቸዋል።
የሚወዳችሁ የሚመስል ሰው ደግሞ ከጀርባ ሹክ ሹክ ያላል፣ እናንተ ፊት ፈገግ ብሎ እንዴት ነሽ ይላል። እንደሱ ነው። ወንጌል ፊት ለፊት ነው። ወደ እናንተ ስንመጣ እያባበልን ምን አላልናችሁም፣ አልነገርናችሁም። በስልጣን ቃል ነው ያወራው ማለት ነው። የወንጌሉን መልእክት አላቆለጳጰስነውም። ሆዴ አንጀቴ እያልን የሆነ ነገር እያልን ከእናንተ ጋር ምን አላልንም፣ ሌላ ታሪክ ውስጥ አልገባንም። የሰበክንላችሁ እንደምታውቁት አለ እያቆላመጥን ከቶ አልተናገርንም እና እግዚአብሔርን እንደሚመሰክር እያመካኘን በመጎምጀትም አልሰራንም። እግዚአብሔርን እንደሚመሰክር ሰው፣ እግዚአብሔርን እንደሚያገለግል ሰው መስለን በግል አጀንዳ ይዘን እየጎመጀን በእግዚአብሔር ስምም ከእናንተ ምን አላልንም፣ አልወሰድንም፣ አልጎመጀንም። ከእናንተ አንዳች ነገር expect አላደረግን። አስመስለን አይደለም ያወራነው። እግዚአብሔርን መሸፈኛ አድርገን አይደለም የተናገርነው። ወንጌሉ አደራ እንደተሰጠው ሰው ነው የተናገርነው። በመጎምጀት ምን አላልንም፣ አልሰራንም። ታዲያ እንዴት ነው የሰራችሁት?
የክርስቶስን ሐዋርያት እንደመሆናችን ልንከብድባችሁ ስንችል ከእናንተ ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም።
እሺ፣ መክበድ ስንችል ከእናንተም ወይም ከሌሎች ሰዎች ምንን አልፈለግንም? ክብርን፣ አንቱታን አልፈለግንም፣ ከበሬታን አልፈለግንም፣ ልዩ ጥቅም አልፈለግንም። መብት እያለን መክበድ እየቻለን ያንን ነገር ምን አላልንም አለ፣ አልተጠቀምንበትም፣ አልከበርንባችሁም። ስሙት፣ አልከበርንም። እንደ ክርስቶስ ሐዋርያ መክበድ እንችል ነበር፣ አልከበርንም። ነገር ግን ቃሉን ደግሞ አላቆለጳጰስነውም። ቃሉን ሳታቆለጳጵስ አለመክበድ።
ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ።
ነገር ግን ማን? ሞግዚት ምንድን ነው? ሞግዚት አሳዳጊ ነው አይደል? Okay። ሞግዚት የሚባለው እናት ሞግዚት አትባልም። ሞግዚት የሚባለው ምን አይነት ሰው ነው? ቤት ውስጥ ለማገልገል የገባ ሰው ነው ሞግዚት ባለቤት እያለ በእንግድነት የገባ። Okay። ለምሳሌ በአንድ ቤት ውስጥ ተቀጥራ ብትገባ አንዲት ሞግዚት ልጅ ቢኖራት፣ በደንብ ስሙት፣ ልጅ ቢኖራት እንዴት ነው የምታደርገው አገልግሎቱ? የቀጠሯት ሰዎች ልጅ አለ፣ የእሷም ልጅ አለ። አሁን ጳውሎስ እንደምንድን ነው ያገለገልናችሁ ነው የሚለው?
ሞግዚት የራሷን ልጆች።
ሞግዚት የማንን ልጆች?
የራሷን ልጆች።
ይኸውልህ ተቀጥራ ነው የምትሰራው። በተቀጠረችበት ቤት ውስጥ የራሷን ልጅ የምታሳድግ ብትኖር ወተቱን በዛ የምታደርገው ለማን ነው? እኔ ማለት ምሳሌ ነው እኮ። ለእሷ ልጅ ልዩ እንክብካቤ አላት። ቶሎ ቶሎ ዳይፐር ትቀይርለታለች። ልክ ሞግዚት የራሷን ልጅ ምን እንደምትል እንደምትንከባከብ
በመካከላችሁ የዋሆች ሆነን።
በስመ አብ፣ ምን አይነት ሰው ነው ሰውዬ? በመካከላችሁ ምንድን ነው የሆንነው?
የዋሆች።
የዋሆች ሆንን። እሺ።
እንዲሁም እያፈቀርናችሁ እያፈቀርናችሁ
እንዲሁም ምን እያልናችሁ? እያፈቀርናችሁ
የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፍቃዳችን ነበር።
አሁን የሄደበት ያገለገለበትን መንገድ ነገረን። እሺ፣ ህይወታችንን እንኳን አሳልፈን ልንሰጥ ነበር። ሞግዚት የራሷን ልጅ እንደምትንከባከብ አፍቅረናችሁ ነበር ያገለገልናችሁ። እሺ።
ለእኛ የተወደዳችሁ ሆናችሁ ነበርና።
ለእኛ የተወደዳችሁ ሆናችሁ ነበርና።
ወንድሞች ሆይ፣ ድካማችንንም ጥረታችንንም ትዝ ይላችኋልና ከእናንተ በአንድስ እንኳን እንዳንከብድበት ሌሊትና ቀን እየሰራን የእግዚአብሔርን ወንጌል ለእናንተ ሰበክን።
እሺ። እሺ። ሌትና ቀን ምን እያልን? እየሰራን የእግዚአብሔርን ወንጌል ምን አልንላችሁ?
ሰበክን።
ሰበክንላችሁ። እሺ።
በእናንተ በምታምኑ ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋ በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናችሁ።
እሺ። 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 አሁን አስረዳን፣ እንዴት እንዳገለገለ፣ ከተማ ውስጥ እንዴት እንደገባ፣ በምን አይነት ልብና የዋህነት እንደሰራ ነገረንና በህይወታችን ከመጣችሁ እናንተና እግዚአብሔር ምንድን ናችሁ? ምስክሮች ናችሁ። እሺ።
ወደ መንግስቱ ወደ ክብሩም ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ።
ለእግዚአብሔር ወደ መንግስቱ ወደ ክብሩ የጠራችሁ ለእግዚአብሔር እንደሚገባ ምን ትሉ ዘንድ?
ትመላለሱ ዘንድ።
ትመላለሱ ዘንድ።
እየመከርንና እያጸናን እየመሰከርንላችሁ አባት ለልጆቹ እንደሚሆን
እያጸናን አባት ለልጆቹ ምን እንደሚል እንደሚሆነው
ለእያንዳንዶቻችሁ እንደሆንን ታውቃላችሁ።
ለእያንዳንዶቻችን ምን ብለናል? እንደዚሁ ሆነናል። ስለዚህ አሁን ጳውሎስ እኔን የምትመስሉ ሁኑ ሲል፣ እኛን የምትመስሉ ሁኑ ሲል እንዲመስሉት የፈለገው በምን አቅጣጫ ነው? ኢየሱስ ክርስቶስን በመከተል በታማኝነት በሄደበት የጽድቅ አገልግሎት እናንተም ማንን ምሰሉ አለ? እኔን ምሰሉ። እያገኛችሁት ነው ነጥቡ። በየዋህነት በቅንነት ሞግዚት የገዛ ልጇን እንደምትንከባከብ አፍቅረናችሁን ያገለገልናችሁ ይሄን ምሰሉ። ምኑን? ይህንን ምሰሉ። ወደ መንግስቱ ወደ ክብሩ የጠራችሁን እግዚአብሔር እንደሚገባ ትመላለሱ ዘንድ እየመከርን እያጸናን እየመሰከርንላችሁ አባት ልጆቹ እንደሚሆን ለእያንዳንዳችሁ እንደሆንን ታውቃላችሁ ታውቃላችሁ። መምሰል ይሁንልን እግዚአብሔር። ምን ማለት መምሰል? ስንመስል በሰራው ስራ ላይ መምሰል ይሁንልን። የሰራው ስራ ነው የሚያሰራንና የሰራውን ሳንመስለው ለሱ መስራት አንችልም። እግዚአብሔር ለመስራት ሲነሳ የመሰለበት መንገድ አንደኛው በፊልጵስዩስ ምዕራፍ 2 ቁጥር 5 እስከ 11።
በክርስቶስ ኢየሱስ የነበረ ይህ ሐሳብ
በክርስቶስ ኢየሱስ የነበረ ይሄ ሐሳብ
በእናንተ ዘንድ ደግሞ ይሁን።
የተነሳበትን መንገድ ይዩት። በክርስቶስ የነበረው ይሄ ሐሳብ በእናንተም ዘንድ ደግሞ ይሁን። እሺ።
እርሱ በእግዚአብሔር መልክ ሲኖር ሳለ
በእግዚአብሔር መልክ ሲኖር ሳለ
ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም።
መቀማት እንደሚገባው፣ እንደሚወሰድበት፣ እንደሚከስር አድርጎ ምን አላደረገውም? አልቆጠረውም። እንደሱ አላሰበም። እና ነገር ግን
ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ።
የባሪያን መልክ ይዞ በሰው መልክ ተገልጦ ራሱን ምን አደረገ? ባሪያ ባዶ አደረገ። እሺ።
በምስሉም እንደ ሰው ተገኝቶ
በምስሉም እንደ ሰው ተገኝቶ ራሱን አዋረደ።
ራሱን አዋረደ።
እሺ።
ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ።
ለሞት ይኸውም የመስቀል ሞት እንኳን ሳይቀር ምን ያለ ሆነ? የታዘዘ ሆነ። እሺ።
በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው።
እግዚአብሔር ያለ ልክ ምን አደረገው? ከፍ ከፍ አደረገው። ወረደ በጣም፣ ዝቅ አለ በጣም፣ ራሱን ባዶ አደረገ በጣም። እግዚአብሔር ደግሞ በዚህ ምክንያት ያለ ልክ ምን አደረገው? ከፍ ከፍ አደረገው። እሺ።
ከስምም ሁሉ በላይ ያለውን ስም ሰጠው።
ከስምም ሁሉ በላይ ያለውን ስም ምን አደረገው? ሰጠው። እሺ።
ይህም በሰማይና በምድር ከምድርም በታች ያለው ሁሉ በኢየሱስ ስም ይንበረከክ ዘንድ ነው።
እሺ በኢየሱስ ስም ምን ይል ዘንድ? ይንበረከክ ዘንድ። እሺ።
ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው።
Okay። ለእግዚአብሔር አብ ክብር መላስ ሁሉ ደግሞ ምን ይል ዘንድ ነው? ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው አለን። Okay። በእኛ ነፍስ ውስጥ እግዚአብሔርን መከተል ብለን ስናስብ፣ በጥንቃቄ ስሙኝ። እግዚአብሔርን መከተል ብለን ስናስብ ወይም እግዚአብሔርን መምሰል ብለን ስናስብ የሚመጣው ነፍሳችን ውስጥ ልክ ይሄ ኢየሱስ ክርስቶስ ትሁት ሆኖ ከአምላክነት ወደ ሰውነት ዝቅ ብሎ ራሱን ባዶ አድርጎ የሄደበት መንገድ አለ። ይህንን የሄደበትን መንገድ መከተል ይመስለናል። አይደለም። ለምንድን ነው እንደዚህ የምንለው? ከላይ ከዙፋኑ ተነስቶ ይመጣል። ከየትኛውም ተነስተ ብትመጣ እሱ የሰራውን አትተካውም። ምን ነው ደግሞ ከፍ ብሎ በሰማያዊ ስፍራ ምን ያላለ የተቀመጠ አለ። ማንም ሊደርስበት በማይችል ከፍታ ላይ እግዚአብሔር ምን ብሎታል? አስቀምጦታል። ስለዚህ እግዚአብሔርን ደግሞ እንዴት አድርጌ ልንካው ብለህ እንዳትጥር፣ የነካው አለ እሱ። ካንተ የሚፈልገው አንድ ነገር ቢኖር ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ ነው ይል ዘንድ። ይሄው ይህንን ነው ምሰል ያለው።
መምሰል እግዚአብሔርን የትኛውን ሰርቷል። ከዙፋኑ ተነስቶ ወደ ሲኦል ወርዶ የሞትንና የሲኦልን ደጅ ቆልፎ ከሙታን ተነስቶ በእግዚአብሔር ቀኝ ምን ያለ የተቀመጠ አለ። መምሰል ማለት ምን ማለት ነው? የእግዚአብሔር ዓላማ ልጁን የላከበት፣ ዝቅ ብሎ የሰራበት፣ ራሱን ባዶ ያደረገበት፣ የመስቀል ሞት የውርደት ሞት የሞተበት አንድ ነው target ኡ። ጉልበት ሁሉ ለእግዚአብሔር ክብር እንዲንበረከክ ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ይቺ ናት purpose ዋ። ስለዚህ ትናንት ስናጠና የሮሜን መጽሐፍ ላይ ማን በልቡ ማን ወደ ሰማይ ይደርሳል እንዳትል፣ ይሄ ክርስቶስን ለማውረድ ነው። በልብ ደግሞ ማን ወደ ሲኦል ይወርዳል፣ ወደ ታች ወደ ጥልቁ ማን ይወርዳል እንዳትል፣ ይሄ ክርስቶስን ከሙታን ምን ለማድረግ ነው? ለማውጣት ነው። ግን አንተ ወርጄ ላውጣው እንዳትል፣ ሄጄም ላውርደው እንዳትል፣ ሳታዘው በፊት ከሰማይ የወረደ አለ። ሳትገባ ሳትነካካ በፊት ሄዶ ከሙታን የወጣ አለ። ያንተን እጅ አያስፈልገውም። እርሱን እንዳትል፣ በልብ ራሱ ምን እንዳትል እንዳታስብ። መምሰል ትፈልጋለህ። እሱን መምሰል መቀበል ነው። እሱን መምሰል ተሰርቶ ያለቀውን ነገር መያዝ ነው። እሱን መምሰል እሱ የሄደበት መንገድን ምን ማድረግ ነው? መሄድ ነው። የት ነው ሄደው? ጨርሶ አርፏል። ስራ ውስጥ አይደለም። ስራውን አይደለም የምትከተለው፣ ያለቀውን ነው የምትከተለው፣ ያረፈውን ነው የምትከተለው። ሌላ ወደ ጥረት የሚያስገባ ሲመጣ ማን ከሲኦል ማን ይነሳል እንዳትል ብሎኛል አልልም። ማን ከሰማይ ይነሳል ይወርዳል ብለህ እንዳትል ብሎኛል። ወደ ሰማይ ማን ይደርሳል እንዳትል ብሎኛል አልልም። ጸጥ በል። ምና ምን ላድርግ? ተከተል። እንዴት? በልብና ባፍህ ሆኖ ቀርቧል። ሰማይና ምድርን ሁሉን ያስታረቀው የልጁ ወንጌል ተጨርሶ በእጅ ላይ ገብቷል። Hello፣ የት ነው ያለው? በእጅ ላይ፣ በልብህ ነው፣ ባፍህ ነው። ስለዚህ እግዚአብሔር ምሳሌ ሆኖ ነው የጨረሰልን። ምሳሌነቱ በምንድን ነው? እናንተ መስራት የሚለውን ነገር አትሞክሩ ብሎ ነው የሰራው። እግዚአብሔርን መምሰል እንፈልጋለን። እግዚአብሔር ከስራው ሁሉ አርፏል ብሎናል። ከስራው ሁሉ ምን ብሏል? አርፏል። በምንድን ነው ያረፈው? በክርስቶስ ስራ። ክርስቶስ ሲጨርስ እግዚአብሔር አረፈ። እግዚአብሔር ባረፈበት እኛም አርፈናል። አሁን የምንከተለው ከረፍት ነው። አልሰማም። ከምንድን ነው? ተወጣጥረን ደማችን ስራችን እስኪገተር ድረስ ረጅም ልሳን ጸልየን አይደለም የምንከተለው። የምንከተለው በልባችን ውስጥ ተሰርቶ ያለቀውን በማንገስ ነው። ነፍሳችን ላይ እሱን በማንገስ ነው። የጌታን የእግዚአብሔርን ፈቃድ ብቻ በማመን ነው። ሌላ የራስን ጥረት ምን ባለማድረግ፣ ባለመቀላቀል ነው። ባለመቀላቀል ነው። እስኪ አንደኛ ቆሮንቶስ ምዕራፍ 9፣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27።
ነገር ግን
ነገር ግን
ለሌሎች ከሰበኩ በኋላ
ስሙት። ለሌሎች ምን ካልኩኝ?
ከሰበኩ በኋላ ራሴ የተጣልኩ እንዳልሆን
እሺ፣ ራሴ ምን ያልኩኝ? የተጣልኩ እንዳልሆን
ስጋዬን እየጎሰምኩ አስገዛዋለሁ።
ስጋዬን ምን እያልኩኝ?
እየጎሰምኩ
እየጎሰምኩኝ ምን እለዋለሁኝ?
አስገዛዋለሁ።
አስገዛዋለሁኝ። ምን ካልኩኝ በኋላ? ለሌሎች ደግሞ ከሰበኩኝ በኋላ። ለማን? ለሌሎች ደግሞ ምን ካልኩኝ በኋላ? ከሰበኩኝ በኋላ። አልሰማም። ለማን? ለሌሎች ደግሞ ከሰበኩኝ በኋላ ምን እንዳልሆን፣ ለእኔ ደግሞ ምን ያልኩኝ እንዳልሆን፣ የተጣልኩኝ እንዳልሆን፣ የተጣልኩኝ እንዳልሆን ምን አደርጋለሁኝ?
እየጎሰምኩ
ራሴን እየጎሰምኩኝ ስጋዬን እየጎሰምኩኝ አስገዛዋለሁ አይደል? በሁላችን ጭንቅላት ለብዙ ዓመት ይህንን ጥቅስ የተነገረን በኋላ ሰብከህ የተጣልክ እንዳትሆን ነው አይደል? ሰብከህ የተጣልክ እንዳትሆን ምንድን ነው ለኛ? ሰብከህ ኢየሱስን አገልግለህ መጨረሻ ላይ ጌታ ኢየሱስ አላቅህም እንዳይለን እሷን ነው እኮ የምናስበው። ጳውሎስ እንደሱ አይደለም ያለው። ጳውሎስ ያለው እንዳትሰሩ ብዬ እረፉ ብዬ ከሰበኩኝ በኋላ እኔ ራሴ ክው ክው እያልኩ ስሰራ እንዳልገኝ ለመስራት ብቅ የሚለውን እየጎሰምኩ ተሰርቷል እረፍ እለዋለሁ። ኧረ በኢየሱስ አስገዛለሁ አለ ራሴን። ላለመስራት ነው የማስገዛው፣ ላለመሞከር ነው የማስገዛው። ለምን ሰርቶ ጨርሷል ብዬ ያለቀውን ሰብኬ እኔ ራሴ ስራ ውስጥ እንዳልገኝ።
እኔ ራሴ ጣጠኛ ሆኜ እንዳልገኝ፣ ባለፈው ረፉ ብሏል ነበር እንዴ? ምንድን ነው የሚያንቀየቅየው ስባል እንዳልገኝ አለ። ስጋዬ ምንም ቢሆን የሚል ሞክር ይለኛል አለ። 3 ቀን ገብተህ አስለቅቅ የሚል ነገር ይመጣል አለ። አስገዛዋለሁ እየጎሰሙ፣ ጸጥ በል ተሰርቷል፣ በኢየሱስ ስም አልቋል እያልኩ እግዚአብሔርን እከተለዋለሁ። Hello፣ ነካ አድርጉትና ጎስም በሉት በኢየሱስ። ምን? Hello፣ አስገዛዋለሁ። ይሄኛውን እኮ ስጋ ይኸውልህ፣ እዚህ ምድር ላይ ስትኖር በእምነት አይኖርም። ገንዘብ የሚጠይቅ ነገር አለ። ምን የሆኑ የሆኑ ነገሮች እምነትህንም ጸሎትህንም ምንህንም እግዚአብሔርህንም አይጠይቁም። አንተንም ይጠይቋሉ፣ እንድትገባበትም ያደርጉ እና በእግዚአብሔር ላይ እንድታጉረመርም የሚያደርግህ ነገር ብቅ ይላል። Challenge ኦች ይመጣል፣ የሆነ ነገር እኔ አሁን አለ ጳውሎስ፣ ስሙት፣ አንደኛ ቆሮንቶስ ምዕራፍ 9፣ እኔ balance አደርጋለሁ እያለ አይሁድን ሳገኝ ከአይሁድ ጋር፣ አሕዛብን ሳገኝ ከአሕዛብ ጋር እያለ መጥቶ ነው። በኋላ ሰብኬ እነሱ እኔ ወዳለሁበት መረዳት እንዲመጡ ሕግ የሌላቸውን ሳገኝ ሕግ እንደሌለው ሆኜ፣ ሕግ ያለውን ሳገኝ እኔ ከክርስቶስ ሕግ ሆኜ ሳለሁ ሕግ እንዳለው ሰው ሆኜ ተጠግቼ ወንጌልን ለሁሉ አደርስ ዘንድ ሁሉን ሆኜ መጨረሻ ላይ በስራ አይደለም በእምነት ነው። አይሁዶች አትስሩ ብዬ፣ አሕዛቦች ጣዖት አታምልኩ ብዬ አስጥዬ እነሱን አምጥቼ እኔ መስዋዕት ይዤ እንዳልሄድ፣ ጾም ጸሎት ገብቼ ሳስለቅቅ እንዳልገኝ የሆነ ብቅ የሚልብኝ ነገር አለ አለ። ብቅ ሲል ደግሞ እኔ ምን እለዋለሁ አለ? እጎስመዋለሁ። በኢየሱስ መጎሰም ይሁንልን። ጸጥ በል ብዬ አስገዘዋለሁ። መከተል እንዳታቆም እለዋለሁ። ማመን እንዳታቆም እለዋለሁ። ማረፍ እንዳታቆም እለዋለሁ። እግዚአብሔርን በጨረሰው ላይ ጸንቼ ለመቆም እጎስማለሁ። መጎሰም ይሁንልን። እንትን part time ተከታዮች እንዳንሆን እኮ ነው። Part time ታውቃላችሁ? ድክም ሲልህ በጸጋው ነው። አሪፍ ነገር ሲሰማ ደግሞ ለምን እንዲህ አናደርግም ብለህ በሁለቱ ቢላ እንዳትጫወት። ምን አደርገዋለሁ ራሴን? ምን አደርገዋለሁ ራሴን? መጎሰም ምንድን ነው? የሚፈልገውን ነገር እንዳያደርግ እይዘዋለሁ። የሆነ ነገር አንቀሽቅሾ ሌላ ውስጥ እንዳይከተኝ እይዘዋለሁ። ልድገማ። ይህንን እጎስማለሁ የሚለውን ከሩጫ ውድድር ጋር አገናኝቶ ነው ጳውሎስ የሚያወራው። ልክ እንደ አትሌቲክስ አይነት የሩጫ concept ን አብሮ ያወራል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ ጀምሮ የሚያወራው እሱ ነው። የወንጌል ማህበረተኝነት መሆን እንዴት ባለ ሁኔታ የሚሮጡ ሁሉ የሚገባውን ለማግኘት ነው የሚሮጡት ይላል። አሯሯጣቸው የዓላማ አሯሯጥ ነው አለ። የሩጫ track መሮጫ እንትኑን ካያችሁ፣ የአትሌቲክስ ሜዳውን ካያችሁት የሚሮጡ ሰዎች የኳስ ሜዳው ኳስ የሚጫወቱበት አረንጓዴ ሳር ነው። መሮጫዋ ግን ለብቻው ቀይ ናት። በቀይዋ ደግሞ የእያንዳንዱ ሰው መሮጫ ምን አላት? አለች፣ track አለች። ስለዚህ በሰላም ለመጨረስ ከፈለግ ያችን የጀመርካትን track ይዘህ ነው የምትሮጠው። አልሰማም። በመካከል ድንገት ውልጭም ብትልስ አንተም ተውላጭመህ የሰው track ላይ ትገባና ሌላውንም ታወላጭማለህ። ጳውሎስ እጎስመዋለሁ አለ። ለምን ወደዛኛው ዘለል አትልም ሲለኝ እጎስመዋለሁ። እንዳትለቅ ክርስቶስን፣ እንዳትለቅ ጸጋውን። የምመስለው አንድ ነው፣ የምከተለው አንድ ነው፣ የማርፈው አንዱ ጋር ነው። እየጎሰምኩ ያችኑ track እጠበጥባለሁ። Part time አልሰራም ማለት ነው። በቋሚነት ነው እግዚአብሔርን የምከተለው። በቋሚነት ነው በስራው የማርፈው። በቋሚነት ነው በታማኝነት የምሮጠው። አንድ አለ ሩጫውን ያስጀመረ፣ የሰጠኝን አደራ እፈጽም ዘንድ ነፍሴ እንደማትከብር እቆጥራታለሁ። ፐ በሚሉኝም አልቆምም፣ ፑ በሚሉኝም አልቆምም። ምን ላይ ነኝ አለ? Track ኤ ላይ ነኝ። ከተከተለን እንዲህ መከተል ይሆናል። ለምሳሌ ዞር ብለህ ብዙ ጊዜ ከ track የሚያወጣ ማየት ነው። ብዙ ሯጮች ማን የቱ ጋር ደርሷል ምናምን ብለው እንደዚህ ሲያዩ የአገሬ ልጅ አብሮ የሚሮጠው የት ደረሰ ምናምን ሲል ሌላኛው ላጥ ይልበታል። ሌሎች እንዴት እንደሚሮጡ ማየት ተሰናክሎ ይጥላል፣ ያደናቅፋል። የሌሎቹ ሩጫ ያንተ አይደለም። አንተ ብቻህን የተሰመረልህ። ወይኔ ጉዴ! በአዳራሽ ብዛት፣ በምናምን ብዛት፣ በሆነ ነገር ብዛት፣ even አጠገብ ባለው ሰው ባለባበሱ፣ በምናምኑ ማንንም እንዳታይ። አንድ ብቻ ነው የምትሮጥበት track ያለ፣ እሱም ተሰርቶ ያለቀው። የያዘህ አለ፣ ጨርሶ እጅህን የያዘ አለ። ሞት ቢሆን ህይወት ቢሆን ያለው ቢሆን የሚመጣው ቢሆን የማያቆመ የያዘህ ሩጫ አለ። የምትከተለው አለ፣ የምትመስለው አለ። ወደሳ ነው የምትፈጥነው፣ ወደሳ ነው የምትቀርበው፣ ወደሳ ነው የምትጠጋው። ዞረህ ስታይ track ን ስታል። ብዙ ሯጮች track ሲስቱ በሰላም የሚሮጠውን ራሱ ምን አድርገውታል? እና በ track ኣቸው የማይሮጡ ሰዎች የሌላውንም ነው የሚያጨነግፉት። እኛ ግን ማንን ምሰሉ ነው ያለን? ይኸውላችሁ እንደኛ ማንን የሚከተሉ አሉ አለ። በእምነት በስራ የማያምኑ በእምነት የሚደገፉ እግዚአብሔርን የሚመስሉ በመንፈስ እግዚአብሔርን የሚያመልኩትን ምሰሏቸው። አሯሯጣቸውን እዩና እናንተም ሮጡ። እንዴት እንደሚጓዙ እዩና እናንተም ተጓዙ። የሚመርጡትን ምርጫ እዩና እናንተም ምረጡ። መከራ ሲደርስባቸው የሚወስኑትን እዩና ትምህርት ወስዳችሁ እናንተም መከራ ሲገጥማችሁ ሩጡ፣ ሩጡ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 4።
በእግዚአብሔር የምትወደዱ ወንድሞች ሆይ እንደተመረጣችሁ አውቀናልና።
እንደተመረጣችሁ አውቀናል። እሺ።
ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ
ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት ነው እንጂ
በቃል ብቻ ወደ እናንተ አልመጣምና።
ወደ እናንተ በቃል ብቻ ምን አላል አልመጣም። እሺ።
በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ።
በእናንተ ዘንድ ስለ እናንተ እንዴት እንደነበረ ታውቃላችሁ። እሺ።
ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ።
እናንተ ደግሞ ምን አረጋችሁ? ቃሉን በብዙ ደስታ ከመንፈስ ቅዱስ ጋር ምን አላችሁ?
ተቀበላችሁ።
ተቀበላችሁ። እሺ።
እኛንና
እኛንና
ጌታን የምትመስሉ ሆናችሁ።
ምን መሰሉ? እኛንና ጌታን የምትመስሉ ሆናችሁ።
ስለዚህም በመቄዶንያና በአካይያ ላሉት ምእመናን ሁሉ ምሳሌ ሆናችኋል።
እስቲ ድገማት ይችን ጥቅስ። የተሰሎንቄ ቤተክርስቲያን ለማን ምሳሌ ሆናለች? ለአካያና ለመቄዶንያ
ላሉት ምእመናን
ላሉት ምእመናን ምን ሆነዋል?
ምሳሌ ሆናችኋል።
ሰዎች የትም አልሄዱም እኮ፣ እዛው ናቸው እኮ። ግን ሌላ ከተማ ላይ ምሳሌ ሆነዋል። ሌላ ሀገር ላይ ግን የሆነ ነገር አስተጋብተዋል። ምንም ሳያደርጉ እኮ ነው ያደረጉት። አንድ ነገር እኮ ነው። ቃሉን በመንፈስ ቅዱስ ኃይል catch አርጋችሁታል፣ ይዛችሁታል። እሱን መያዛችሁ ሌላ ጋራ ምን ፈጥሯል አለ? የሆነ ቅናት ፈጥሯል። የሚብሱት የሚበልቁትን ምን ብሏል? አነሳስቷል። እግዚአብሔርን መከተል እንዴት እንደሆነ የሆነ ነገር ምሳሌ ሆናችኋል። እንደው ለሆነ ሰው ምሳሌ እየሆንን ይሆን? እዚህ እንደዚህ ስንሰባሰብ ሃሌሉያ ከመስቀል በፊት ከመስቀል በኋላ ምናምን ስንል ለሆነ ሰው ምሳሌ ሆነን ይሆን? ድሮ ድሮ ምን ሰማው፣ አንድ ድሃ ቤት፣ በጣም ድሃ ነው ቤት ስጦታ መጣላቸዋል። ለበዓል፣ ለፋሲካ ነው ለምናምን በዓል፣ እና የመጣላቸው በግ ነው። እና ከልጅነታቸው በግ ቤት ውስጥ ታርዶ አያውቅም። በጣም ታርዶ አያውቅም። ከድህነታቸው ጥልቀት የተነሳ ታርዶ አያውቅም። እና በስጦታ ግን አንድ ሀብታም ዘመድ ሰጥቷቸው ታረደ። በሉ፣ enjoy ያደረጉ ምናምንና ከዛ በኋላ ሲያወሩ ጨዋታው ተቀየረ ቤት ውስጥ አሉ። እንትኑ ትዝ ይላል ባለፈው እንትን ያደርገው መቼ ከበጉ በፊት ወይስ ከበጉ? በታሪካቸው ውስጥ ብቸኛው ክስተት እሱ ነው። አንተ እዚህ ምድር ከመጣህ ጀምሮ ብቸኛው ክስተት እኮ ኢየሱስ ነው። እና እሷን እየጠቀስክ እንደው ምሳሌ ሆነ ይሆን ለሆኑ ሰዎች? የመቼ ከበጉ ነው ከምናምን ብትለህ ይሆን ወይስ? የምሬን እኮ ነው። ለሆነ ሰው ምሳሌ መሆን እኮ አለብን። ኢየሱስን ያመኑ ሰዎች፣ ቃሉን የተቀበሉ ሰዎች ምሳሌ ይሆናሉ። እንደዚህ ያርጋችሁ እግዚአብሔር። ቃሉን ተቀብለ አንተ ህይወት ላይ ሲሰራ ለሆነ ሰው ምሳሌ ትሆን። የሆነን ሰው ያነቃቃል፣ የሆነን ሰው ቅናት ይከትበታል። ለአካያ ምሳሌ ሆናችኋል እኮ አለ።
በመቄዶንያ ላሉት ምን ሆናችኋል? ምሳሌ። እግዚአብሔርም ለሆነ ሰው ምሳሌ። By the way ሱስ ያስጀመረህም ምሳሌ ነው የሚሆንህ። ሃሌሉያ ነው እኮ። አሁን ደግሞ ክርስቶስን የሚከትብህ እሱ እኮ ምሳሌ ነው። ደግሞ አንተም የሆነ ሰው ከትበህ ኢየሱስን ተከታይ አድርገህ የእግዚአብሔር በግ አድርገህ ማሳክላዲጋ በቃ ምሳሌ መሆን የቃሉ አያያዝ አንተ ጋር ቃሉን ስትይዘው እንደዚህ አይደለም ያልኩት። እንዴት ነው የምትረዳው ቃሉን? እንዴት ነው የምተነትነው ቃሉን? የዕውር ድንብር እዛም እዛም ሲረግጥ ወንድሜ እንደሱ አይደለም። ይኸውልህ መጽሐፍ ቅዱስ ማለት ሲጠና እንደዚህ ነው ብለህ ስታረግለት የት ነው የተማርከው? እንዴት ነው ይሄንን ያወቀው? የት ሄጄ ነው ያሏችሁ ሰዎች አሉ። ይኸው እኮ ምሳሌ መሆን ማለት እኮ ይሄ ነው። ይኸው እነዚህ ሰዎች አሁን እኮ ኖረውት እኮ አይደለም፣ ቃሉን የተቀበሉበት መንገድ ግን ሌሎችን ምን አድርጓል? እስኪ ድገመው እባክህ ይህን ጥቅስ ምሳሌ እንዴት እንደሆኑ እዩዋቸው በመንፈስ ቅዱስ ኃይል።
ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ።
ደግሞ እናንተ እሺ።
እኛንና ጌታን የምትመስሉ ሆናችሁ። ስለዚህ በመቄዶንያ በአካይያ ላሉት ምእመናን ሁሉ ምሳሌ ሆናችኋል።
እኔ እዚህ ጋር የሚያስገርመኝ የእነዚህ ሰዎች የሚያስገርመኝ ለሌሎች ምሳሌ የሆኑበት አንዱ ኢየሱስ ጌታ ነው ሲባል እየተነሱ አሜን ብቻ አይደለም ያሉት። የተሰበከላቸው ወንጌልና የገጠማቸው መከራ አለ። በብዙ መከራ አለ ቃሉን አልለቀቁትም። አንተ እንደዚህ አይነት ትምህርት የስህተት ነው ሲባሉ አጥብቀው ይዘውታል። ምሳሌ ሆኑ። ረረረረ እንዳትሰማው ሲሉት ይዘውታል። እንደገና ምሳሌ ሆኑ። ምሳሌ የሚሆን ነገር በአንድ ነገር መምሰል ይሁንልን። እግዚአብሔር ልጅ ኢየሱስ ክርስቶስን በማውራት በቃ ለብዙዎች የሆነ ቅናት ለሌሎች ቅናት ገብቶባቸዋል አለ። ምሳሌ ሆናቸዋል። እኛንና ጌታን የምትመስሉ ሆናቸዋል። ኢየሱስ በመከራ የእግዚአብሔርን እውነት አልሸቀጠም። እነ ጳውሎስ በመከራ የእግዚአብሔር እውነት አልሸቀጡም። የያዙትን ነገር እስከ መጨረሻው አጽንተው ምን ብለውታል? ይዘውታል። መከተል ማለት ይሄ ነው። ምሳሌ መሆን ማለት ይሄ ነው። እግዚአብሔርን ማሳየት ማለት ይሄ ነው። በመከራ በብዙ ኃይል በመንፈስ ቅዱስ ደስታ ምን አላቸዋል? ቃሉን ቁጥር 8 ስሙት ምን እንደሆነ።
ከእናንተ ወጥተው የጌታ ቃል በመቄዶንያ በአካይያ ብቻ አልተሰማምና፣
እሺ ደሞ አለፈ። ይኸውልህ። እሺ ወዴት ሄደ?
ነገር ግን
ምንም እንድንናገር ምንም መናገር እስከማያስፈልገን ድረስ
እስከማያስፈልግ ድረስ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርቷል።
በሁሉ ስፍራ ተወራ ስለነሱ። የያዙት እምነት የያዙት ወንጌል በብዙ ዘንድ ምን አለ? ተወራባቸው።
እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለ እኛ ይናገራሉና።
እሺ እሺ እኛ እንዴት እንደገቡ እኮ ምዕራፍ 2 ቁጥር 1 ላይ ምን ብሏል? ወንድሞች ሆይ ራሳችን ወደ እናንተ መግባታችን ከንቱ እንዳልሆነ ታውቃላችሁ። ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራ ተቀብለን ተንገላተን በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ በአምላካችን ደፈርናል። ይሄንን በብዙዎች ዘንድ ምን ተብሏል አለ? ተናግሯል። በቃ በአንድ ነገር እግዚአብሔር ዛሬ ምሳሌ ያርገን፣ ተከታይ ያርገን። ቃሉን የተማርነውን አጥብቀን በመያዝ ሌላውን አይደለም፣ በቃ ግግም በማለት ምን ልበለው አልሰማም። በብዙ መከራም ቢሆን የእግዚአብሔር እውነትን መያዝ ወንጌል አይሸቀጥበትም። በደንብ ስሙኝ። አሁን የሀገር መሪ አልሰጠንም ወንጌልን። የ church ፓስተር አልሰጣችሁም ወንጌልን። ወንጌል የእግዚአብሔር ነው። ወንጌል የልጁ ነው። ወንጌል የክርስቶስ ነው። የምትታመኑት ለክርስቶስ ኢየሱስ። ስለዚህ ስትይዙት ስትመስሉት ለሆነ ሰው የምታጋቡት ነገር አለ። ሌላውም አቅም እንዲያገኝ ያደርገዋል። ጌታ ይባረክ። በቃ ልጨርስ።